ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የስፖርት ባለታሪኮቹ ፕሮግራማችን ተጀምሯል። ዛሬ የቀድሞው ተጫዋች ስዩም ተስፋዬ ከኛ ጋር ቆይታ ያደርጋል። ስዩም ተስፋዬ almost ለ20 ዓመት ለሚጠጋ ጊዜ በክለብና በብሔራዊ ቡድን ደረጃ እግር ኳስን በትልቅ ደረጃ መጫወት የቻለ ከቀድሞ ስኬታማ ተጫዋቾች መካከል አንዱ ነው። አሁን ደግሞ የራሱን አካዳሚ በስሙ በመክፈት እየሰራ ይገኛል። ዛሬ በሚኖረን ቆይታም ያለፈበትን የእግር ኳስ ሕይወትና ቀጣይ ደግሞ በተለይም በአሰልጣኝነቱ ምን ሀሳቦች፣ እቅዶች አሉት የሚሉትን ጉዳዮች እያነሳን ቆይታ የምናደርግ ይሆናል። አድማጭ ተመልካቾቻችን አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ባዞ መኮንን ፕሮግራሙን ወደ እናንተ አደርሳለሁ። በድጋሚ አብራችሁን ቆዩ። ስዩሜ እንግዳችን ስለሆንህ በጣም አመሰግናለሁ።
እኔም አመሰግናለሁ።
አሁን እንግዲህ ታዳጊዎች ላይ ስራ ጀምረሃልና ምን ይመስላል? ያው በቅርቡ ነው በእርግጥ የጀመርከው፣ አጀማመሩ እንዴት ነው?
ሀሳቡ የመጣው ቆይቷል። Normally ኳስ ሳላቆም በፊት ነው ሀሳቡ የመጣው። ግን ያው አንዳንዴ እግር ኳስ ውስጥ ሆነ እዚህ ጋር ለሌላ ሰው ለቀህ ማሰልጠኑ ትንሽ ይከብዳል። ያንን በማስመልከትና አንዳንድ ነገሮች ባለመሟላት፣ አብሶ ከሜዳ አኳያ ባለመሟላቱ እሱ ትንሽ አስቸግሮኝ ነበር። ለዛም ነው የዘገየሁት እንጂ ሀሳቡ ቆይቷል። አሁን ከጀመርኩኝ አንድ ወር ሆኗል። እንግዲህ ህጻናት ላይ መስራት ትልቁ የኢትዮጵያ ችግር እንግዲህ ያለው እንግዲህ ልጆች ላይ መስራት ነው ትልቁ ችግር ያለው። ዞሮ ዞሮ ምንድነው በልጆች ላይ መስራት ለእግር ኳሱም ለውጥ ስለሆነ በዚህ ነገር ውስጥ ገብቻለሁ።
አካዳሚው ላይ ተጨማሪ ሀሳቦችን እናነሳለን በኋላ። ስዩሜ እንግዲህ እግር ኳስን በትልቅ ደረጃ almost ለ20 ዓመት ለሚጠጋ ጊዜ ተጫውተሃልና በጣም ረዥም ጊዜ ነው። ለአሁን ተጫዋቾችም ለታዳጊዎችም አስተማሪ ስለሚሆን እንደው በምን መልኩ ነው በዚህ ልክ በስኬት መዝለቅ የቻልከው?
እንግዲህ ትልቁ ነገር ያው በእግር ኳስ ውስጥ የሚያስፈልጉ ነገሮች ብዙ ነገሮች አሉ። ከነሱ ዋነኛው ዋነኛው ራስን መጠበቅ ነው። ምክንያቱም እግር ኳስ ውስጥ የሚያቆይ ራስን ስትጠብቅ ነው። የችሎታ ከፍ ማለትና ዝቅ ማለት ራስን ካልጠበክ ይሄ ነገር አይመጣም ማለት ነው። ስለዚህ ራሴን መጠበቄ ለእግር ኳሱ ረጅም ዓመት እንድጫወት ትልቅ ተጽዕኖ ፈጥሮብኛል ብዬ አስባለሁ።
ያው እንደው ከአንተ የግል ባህሪም ከአንተ የእግር ኳስ ሕይወትም እንደው ሌሎች ምን ይውሰዱ ትላለህ? በእኛ ሀገር እግር ኳስ 20 ዓመት በጣም ረዥም ስለሆነ ማለት ነው በስኬት መጫወት ስዩሜ።
እንግዲህ ቅድም እንዳልኩ ነው፣ ዲሲፕሊን በጣም ወሳኝነት፣ እኔ የምከተለው ዲሲፕሊን ነው። Training አወሳሰድ፣ እረፍት አወሳሰድ፣ አመጋገብ፣ ሁሉን ነገር ከተሟላ 20 ዓመት አይደለም ከዛም በላይ መጫወት ትችላለህ። ምክንያቱም በእኛ ሀገር አይደለም በዓለም ላይ በአውሮፓም እየታየ ነው። እነ ሮናልዶ በስንት አመታቸው እየተጫወቱ እንደሆነ ማለት ነው። ያ ከምን አንጻር ነው? ራስን ከመጠበቅ ስለሆነ ሁሉም ተጫዋች መማር ያለበት ሁልጊዜም ማወቅ ያለበት ራሱን መጠበቅ እንዳለበት እግር ኳስ ውስጥም ከእግር ኳስ ውጭም ያለው ለጤናውም ራሱ ለመቆየት ረጅም ጊዜ በጤና ለመቆየት ራሱ ይሄ ነገር ያስፈልጋል ብዬ በዛ መንገድ ስለሄድኩኝ ነው ይሄን ያህል አመት የተጫወትኩት።
እሺ፣ ወደ ኋላ እንመለስና እንግዲህ በእንደዚህ አይነት ከፍታ ከመገለጽህ በፊት ያው ስለ ልጅነትህ ስለ እግር ኳስ አጀማመርህ ማንሳት አለብን ብዬ አስባለሁ። ያው የፕሮግራማችንን ባለ ታሪኮቹ ስለሆነ እንደው ምን ይመስል ነበር ወደ እግር ኳሱ ዓለም የገባህበት ሁኔታ?
አዎ፣ እንግዲህ እግር ኳስ የተለየ ነገር የለም። አሁን አብሶ ኢትዮጵያ ውስጥ እንግዲህ አብዛኛው የሚታወቅ ነው። እኔ በሰፈር ውስጥ ነው የተጫወትኩት። ሰፈር ውስጥ ተጫውቼ ነው እዛ ደረጃ የደረስኩት። ግን ምንድነው የተለየ ነገር ቀርቦልኝ ምናምን አይደለም። እንደ ማንኛውም ኢትዮጵያዊ ሰፈር ውስጥ ተጫውቼ ከዛ በኋላ በክለብ ስታቀፍ ነው እንግዲህ መሰረታዊ ነገሮችን እያወቅኩ የሄድኩት። ግን more እኔ ከዛ በፊትም ስፖርት ላይ ቆይቻለሁ ማለት እችላለሁ። ያ ምንድነው እግር ኳሱ ላይም ሳይሆን ከዛ ውጪም በግሌ ስፖርት ሰራ ነበር፣ ክለብ ውስጥ ከመግባቴ በፊትም ማለት ነው።
ወደ ክለብ ከመግባት በፊት እንደው እዛ ለመድረስ ያለፍክባቸው መንገዶች፣ ውጣ ውረዶች ነበሩ?
ደብረ ብርሃን ነበር የመጀመሪያ ክለቤና ደብረ ብርሃን በምገባበት ጊዜ ጓደኞቼ ናቸው እንግዲህ እዛ ጥቆማ አድርገው፣ ምክንያቱም ያው ሰፈር ውስጥ የሚያውቁኝ እነሱ ስለሆነ አቅሜና ችሎታዬን ስለሚያውቁ እነሱ ነው ጠቁመው ለሙከራ ሄጄ የተሳካልኝ ማለት ነው። ግን ያው እንደ ሌሎቹ ተጫዋቾች ብዙም አልከበደኝም እዛው ስለመግባት። እንደገና ደግሞ በወጣት team፣ ታዳጊ team፣ ኦሎምፒክ እና national team ለመጫወትም ብዙ አላስቸገረኝም። በወቅቱ ጥሩ አቅም ስለነበረኝ በቀላሉ ነገሮችን እንደዚህ ላልፍ ችያለሁ።
ምናልባት በእግር ኳስ ሕይወትህ ይሄ እግር ኳሱን በደንብ እንድትገፋበት፣ በምትወደው ሙያም እንድትቀጥል አሻራውን ያሳረፈ በተለየ መንገድ የምታነሳው ይኖራል?
አሉ፣ የተለያዩ አሰልጣኞች አሉ። ግን መሰረታዊ ነገሩ መጀመሪያ ነው። መጀመሪያ አጀማመርህ ላይ አቶ ጸጋዬ፣ ጋሽ ጸጋዬ ነበሩ አሰልጣኜ። እሳቸው አምነው እኔን እንግዲህ ከሰፈር ነው እንግዲህ ወደ ደብረ ብርሃን የወሰዱኝ። አምነውብኝ እዛ በማጫወታቸው ሌሎቹ እንዲያዩኝ አድርገውልኛል። እሳቸው ትልቅ ተጽዕኖ ፈጥረውልኛል ለእግር ኳስ ሕይወቴ። ከዛ ውጪ ግን ይኸው እዚህ ደረጃ ኳስ እስካቆም ድረስ የተለያዩ አሰልጣኞች አሉ። በጣም በጣም ማከብራቸውና የምወዳቸው፣ ለዚህ ስኬት ያበቁኝ በመልካምም ይሁን በመጥፎ ማለት ነው። መጥፎዎቹ ያጠነክሩኛል፣ መልካሞቹ ደግሞ በመልካምነት የተሻለ ደረጃ እንድደርስ አድርገውኛል። እና በእግር ኳስ እንግዲህ ካሉ አሰልጣኞች አቶ ጸጋዬ ስጀምር እንደዛ support አድርገውኛል። በመሀል ግን በ national team የሚሆን በክለብ ብዙ አሰልጣኞች ለእኔ ሕይወት መቀየር ትልቅ ተጽዕኖ ፈጥረውልኛል ብዬ አስባለሁ።
ያው ለበርካታ ክለቦች ተጫውተሃል። ሁለት የፕሪሚየር ሊግ ዋንጫዎችንም ከመቀሌ 70 እንደርታና ደደቢት ጋር አንስተሃል። ግን እንደው ያው እያንዳንዱን ስለማናነሳ እንደው በየትኛው ክለብ በነበረ ጊዜ more ደስተኛ ነህ? ያው ኢትዮጵያ ቡናም አለ በእርግጥ።
More እኔ ደስተኛ የነበርኩት በደደቢትና በመቀሌ 70 እንደርታ ነው። አንደኛ ሁለቱም ጋር ሻምፒዮን ሆኛለሁ። Normally በክለብ ስላልከኝ ነው። በ national team ያው የአፍሪካ ዋንጫ ያለፍንበት፣ እንዲሁም የዓለም ዋንጫ የመጨረሻ ማጣሪያ ላይ የደረስንበት፣ ሌሎችም አሉ። ግን በክለብ ካልከኝ እኔ በደደቢትና በመቀሌ 70 እንደርታ ያሳለፍኩት በጣም በጣም ትልቁ ስኬትም ነው፣ ደስተኛም ነኝ።
2000ዎች ላይ ደደቢት ያው ጊዮርጊስን ወደ መፎካከር የመጣ ቡድን ሆኖ ነበረ። ይሄ ከጊዮርጊስ ዋንጫ መውሰድ መንጠቅንም ለሌሎች ክለቦችንም አሳይቷል ብዬ አስባለሁ። I think 2004 ነው ሻምፒዮን የነበረው።
ደደቢት አሁን ሲመጣ በ financial ም ጥሩ ነበረ እና ተጫዋቾችን በጥራት የመያዝ አቅም ያላቸውን ተጫዋቾች በመያዝ ከጊዮርጊስ ጋር ይፎካከሩ ነበር። ጊዮርጊስ ያው እኛ አገራችን ያለው ትልቁ ትልቁ ክለብ ነው። በተደጋጋሚ ሻምፒዮን የሆነ ነው። ሌሎች ክለቦች መጥተው ከእሱ ጋር ሲጫወቱ እንኳን ምን ያህል በስነ ልቦና ዝግጁ እንደማይሆኑ ይታወቃል። ምክንያቱም ያው አይምሯቸው ውስጥ ሁልጊዜ ሽንፈትን ይዘው ስለሚመጡ ማለት ነው። ዞሮ ዞሮ የደደቢት መምጣት አሁን ፉክክሩን ከፍ አደረገው። በፊት በቡናና በጊዮርጊስ መካከል ነበረ። ደደቢት ሲመጣ more ፉክክሩን ከፍ አደረገው። ያ ምክንያቱ ምንድን ነው? አንደኛ financial የተሻለ ነበረ። ሁለተኛ ተጫዋቾች ጥራት ነበራቸው። Even በ national team ወደ 11 እና 12 ልጅ ያስመረጠበት ጊዜ ነበረ፣ የአፍሪካ ዋንጫ ስናልፍ ማለት ነው።
ለበርካታ ክለቦች ነው የተጫወትከው። እስከ ቅርብ ጊዜም እግር ኳስን ትጫወት ነበረ በክለብ ደረጃ። እንደው አሁንም አቅሙ ነበረኝ አለኝ ብለህ ታስባለህ?
አዎ፣ አይ ነበረኝ። ግን ዞሮ ዞሮ ምንድን ነው፣ እግር ኳስን እየተደሰትክበት ነው መስራት ያለብህ። እኔ እንግዲህ አላቅም፣ እኛ ሀገር ይሄ ተልካሻ አባባሎች አሉ። ይሄ እድሜው ገፍቷል፣ አርጅቷል ምናምን፣ ያንን ነው የሚያዩት አብዛኛው ክለብ ማለት ነው። ይሄ ማህበራዊ ሚዲያውን ምናምን ነው የሚከታተለው ሰው እንጂ አቅምህን አያየውም፣ ሜዳ ላይ ያለውን አቅምህን አያየውም። እና እንደዚህ በተልካሻ ምክንያት ነው እንደዚህ የሆነው።
ባቆምክበት መንገድስ ደስተኛ ነህ ወይ?
ጫና ነበረ ላቆም አካባቢ ምናምን፣ እንደውም አብዛኛዎቹ አቁመዋል። አሁን የተወሰኑ ተጫዋቾች ናቸው እየተጫወቱ ያሉት። ያ ያቆሙበት ምክንያት ምንድን ነው? አሁን ቅድም እንዳልኩ ነው እንግዲህ አንጋፋ ተጫዋች በዝቷል፣ ኳስ ማቆም አለባቸው። አቅምህንና ብቃትህን አይደለም የሚያዩት በብዛት ማለት ነው። ያ ማለት ግን በቃ ያለኔ ብለህ የምታስኬደው ነገር አይደለም። ግን አንዳንዴ መጫወት እየቻልክ የምታቆምበት መንገድ ትክክል ስላልሆነ ማለት ነው አመለካከታችን እንጂ ልክ ነው፣ ወጣት ያስፈልጋል። እኛም ይኸው በታዳጊዎች ላይ እየሰራን ነው። ታዳጊዎች ከስር መምጣት አለባቸው። ግን አቅም እያለ መጫወት ከቻልክ መጫወት አለብህ፣ ለሀገርም ይሁን ለክለብህም ያ ነገር መሆን አለበት በሚል ነው እንጂ እኔ አወጣጤ መጫወት እየቻልኩኝ አለመጫወቴ አንድ ነገር ሆኖ ግድ ግድ ነው ለወጣቶች መልቀቅ ማለት ነው።
አዎ፣ ስዩም ተስፋዬ ኳስ አግኝቷል። ስዩም እንደገና ለሰላዲን፣ ሰላዲን ወደፊት፣ ኳሷ በቀላሉ
በክለብ ደረጃ የነበረህን ጊዜ ያው በተወሰነ መልኩ ለማንሳት ሞክረናል። እንግዲህ የእናንተ ትውልድ ስዩሜ በጣም የሚታወቅበት የዚህ ዘመን ትልቅ አሻራ ጽፋችሁ ያለፋችሁበት ከ31 ዓመታት በኋላ ወደ አፍሪካ ዋንጫ ስንመለስ የነበረው ጊዜ ነው። ሱዳንን 2-0 አሸንፈን ነው አዲስ አበባ ላይ በመጀመሪያው ጨዋታ 3-2 ከተሸነፍን በኋላ አዲስ አበባ ላይ 2-0 አሸንፈን ነው ወደ አፍሪካ ዋንጫ ማለፋችንን ያረጋገጥነው 2005 ላይ። እንዲያው ምን ይመስል ነበረ ድባቡ ከ31 ዓመታት በኋላ ስንመለስ የነበረውን ጊዜ እንዴት ታስታውሰዋለህ?
በወቅቱ በጣም በጣም ደስ ይላል። ደስ የሚልበት ምክንያት ከዛ በኋላ እኮ የአፍሪካ ዋንጫ እኮ አልፈናል። ግን ያለው ሁኔታ እኛ እንዳለፍነው አይነት አልነበረም። ያለው ደስታ፣ ያለው መነሳሳት የአፍሪካ ዋንጫ ብቻ አይደለም ያለፍነው። የዛን የዓለም ዋንጫ ለማለፍ ራሱ ጫፍ ደርሰን ነበር። ቻን የአፍሪካ ዋንጫም አልፈናል። ግን የዛኔ የነበረው ድባብ በጣም ይገርም ነበር። በጣም በጣም ነው የምልህ። Even ለነገ ጨዋታ ዛሬ ላይ ማሊያውን አድርገው የአረንጓዴ ቢጫ ቀዩ ማሊያ አድርገው ሰው ይንቀሳቀስ ነበር። ልክ እንደ ባህል ነበር የሚታይ የነበረውና በጣም ደስ ይል ነበር። ግን በኳሱ ሁኔታ አሁን እኛ ማጣሪያውን ተጫውተናል። ከቤኒን ጋር ነበረ። ከዛ በኋላ ወደ ሱዳን ሄደን ከሱዳን እዛ 5-3 ተሸንፈን የመጣ ነው። እዚህ ጫና በጣም ነበረው። ጫና በጣም ነበረው። Even ሱዳን ላይ የነበረው ሂደት እናውቀዋለን በደንብ። ከዛ በኋላ ደግሞ በሜዳችን ላይ የነበረው ጫና ቀላል አይደለም እና ያንን ሁሉ ማሳካችን በጣም ደስ ይላል፣ በጫና ውስጥ ስለሆነ ማለት ነው። እና በጣም ጥሩ ጊዜ ነው ያሳለፍነው። በጣም
ምናልባት የእግር ኳስ ሕይወትህ ጥሩ አጋጣሚ ልንለው እንችላለን።
ትክክል፣ አዎ፣ በጣም።
ግን ባለመቀጠሉ ያው ብዙዎች መከፋት አላቸው። አብዛኞችን የዛን ትውልድ ተጫዋቾች ጨምሮ ለእግር ኳሱ ቅርብ የሆኑ ሰዎች አጠቃላይ እንደ ሀገርም ያ ትውልድ ባለመቀጠሉ፣ አሰልጣኙም ከቆይታ በኋላ መሰናበቱ፣ ተጫዋቾች በመበተናቸው ይህ እግር ኳሳችን ተመልሶ ወደኋላ እንድንመለስ አድርጎናል በሚል ብዙዎች ቁጭት አላቸውና እንደው ምን ሀሳብ አለህ አንተ? ያን ስብስብ ባለማስቀጠላችን እግር ኳሳችን ላይ አሉታዊ ተጽዕኖ አሳድሯል ብዬ አስባለሁ።
አዎ፣ በተወሰነ መልኩ አለው። ዞሮ ዞሮ ያ መሰረታዊ ነገር አይደለም ብዬ ነው የማስበው። በእርግጥ በወቅቱ ወደ 2 ወር ነው 3 ወር ዝግጅት አድርገናል ባህር ዳር ላይ ማለት ነው። ያ አብረን መቆየታችን እድሜያችንም ተመሳሳይ መሆኑ በደንብ እንድንዋሃድ አድርጎናል እና የውስጣችን ውጤት የማግኘት ፍላጎት ያለን ስሜትና ወኔ በጣም ደስ ይል ነበረ። ያ ባለመቀጠሉ ጥሩ አለ። ምክንያቱም ያ የተዋሃደ team ነው። እርስ በርስ እንተዋወቃለን። ማን ምን እንደሚፈልግ ሜዳ ውስጥ በደንብ ተግባብተናል። ቢቀጥል more የተሻለ ይሆን ነበር። ያ ባለመሆኑ ግን እግር ኳሱ ላይ ትልቅ ተጽዕኖ ፈጥሯል ብዬ አላስብም። እኛ በብዛት ያው ታዳጊ ላይ ባለመስራታችን፣ ከስር መሰረት ጀምሮ መሰረታዊ ነገር ባለመስራታችን ነው እግር ኳሳችን እየተጎዳ ያለው። ስለዚህ ትልቁ ነገር ያ እንዳለ ሆኖ ግን ህጻናቶች ላይ መስራት መሰረታዊ ነገሮችን ለመቅረፍ ወሳኝ ነው ብዬ አስባለሁ።
እንደው የእናንተ team የሰውነት ቢሻው team ዋናው እንደው ትልቁ መሰረት ለዚያ ስኬት የመብቃታችሁ ዋናው ነገር ምንድን ነው ብለህ ታስባለህ?
አንደኛ አላማችን አንድና አንድ ያው ማለፍ አለብን ብለን ነው የምናስበው። ምክንያቱም እግር ኳሱ ያለበትን ሁኔታ በደንብ እናውቃለን። ህዝቡ ምን ያህል የእግር ኳስ ጥማት እንዳለበት ግን ውጤት እንደራቀው በደንብ ይታወቃል። እና ባህር ዳር ላይ 2 ወርና 3 ወር ነው የቆየ ነውና ይህን ስሜት ይዘን ነበር ስንንቀሳቀስ የነበረው። አብዛኛዎቻችን ተግባብተናል። አላማችን ምን እንደሆነ ተነጋግረናል። ያንን ነገር ለማሳካት በዛ ስሜት ነበር ስንንቀሳቀስ የነበረው። ውጤቱ ደግሞ የተሻሻለ እየመጣ ሲመጣ more responsibility ደግሞ ከፍ እያለ መጣና ሁላችንም አንድ እንድንሆን አድርጎናል። የምንፈልገው ፕላን ላይ ለመድረስ ማለት ነው። ያ ነው ትልቅ ስሜትና ፍላጎት የነበረው።
እንደ ሀገር እግር ኳሳችን በተለይ ህዝቡ ለእግር ኳስ ያለው ፍቅር ስሜትና የእግር ኳሳችን ደረጃ ይሄ የማይጣጣም እንደሆነ በድፍረት መናገር ይቻላል። አሁን በአፍሪካ ዋንጫ አይደለም even በቻንም ለመሳተፍ እየከበደን ነው ማለት ይቻላል። ለአፍሪካ ዋንጫ በሰውነት ቢሻው ጊዜ ለማለፍ 31 ዓመት ፈጅቶብናል። ድጋሚ ለመመለስ ደግሞ በአሰልጣኝ ውበቱ አባተ ጊዜ 8 ዓመታትን ጠብቀናልና እንደው ምክንያቱ ምንድን ነው ብለህ ታስባለህ? ጠንካራ ብሔራዊ ቡድን መገንባት ያልተቻለ?
እኔ ቅድም እንዳልኩ ነው፣ ይሄ ህጻናቶች ላይ መስራት። እኔ ከዚህ በፊትም ጀርመን I mean ለ10 ዓመት ምናምን ያህል አቅዳ ነበር ስትሰራ የነበረው። ይሄ ምንድነው ወጣቶች ላይ ነበር የሚሰራ የነበረው። አሁን የኛ እግር ኳስ ትላንትና አይደለም የታመመው ወይ ከትላንት ወዲያ አይደለም፣ ረጅም ጊዜው ነው። ሀ ብሎ ሲጀመር እግር ኳሳችን በእንደዚህ እየተንከባለለ ነው የመጣው። ግን system ኡ አልተቀየረም still እስካሁን ድረስ ማለት ነው። ያንን ነው እያስኬድን ያለ ነው። እኛ መታቀድ ያለበት 5 ዓመት 10 ዓመት ነው መታቀድ ያለበት። ህጻናቶች ላይ መሰራት አለበት በደንብ ማለት ነው። ፕሮጀክቶች መቋቋም አለባቸው በተለያየ ቦታ። መቋቋም ብቻ አይደለም፣ እነዛ ፕሮጀክት የሚሰለጥኑት በነማን ነው? አመጋገባቸው ውስጥ እንዴት ነው? እረፍት አወሳሰዳቸው፣ ትምህርታቸው ላይ እንዴት ነው? እያንዳንዱ መከታተል አለብን። ዝም ብለው መጥተው ፕሮጀክት ተከፍቷል ተብሎ ብቻ ዝም ብሎ ተለቆ መጫወት ብቻ አይደለም። በዛ አሰልጣኙ ምን ያህል ለህፃናቶቹ ምን እያደረገ ነው? አመጋገባቸውስ እንዴት ነው? ቤተሰብስ እንዴት ነው ልጆቹን እየረዳ ያለው? ይሄ ነው መካሄድ ያለበት እንጂ ፕሮጀክት ተከፈተ ሜዳ ስለተከፈተ አይደለም። ይሄ ነገር መዘርጋት አለበት። እንደገና ስፖርቱ ላይ በደንብ መሰራት አለበት። System ኡም መቀየር አለበት። እንደ በፊቱ መሆን የለበትም። ይሄ መሰረታዊ ነገሩን ሳናስቀምጥ እግር ኳሱ ይለወጥ ቢባል በፍጹም ሊሆን አይችልም።
የ national team የክለቦች ነጸብራቅ ነውና ሊጋችንን በቅርበትም ስለምትከታተለው፣ ስለምታውቀው፣ ስላለፍክበት ብዙ ዓመት እንደው እንዴት ታየዋለህ የሊጋችንን ደረጃ?
ሊጉ እንግዲህ ቅድም እንዳልኩ ነው። ሊጉ እንግዲህ ከስር ነው የሚመጡ ልጆች ናቸው ሊጉ ውስጥ የሚጫወቱት። ከሌላ ሀገር መጥተው አይደለም የሚጫወቱት። ከስር መጥተው ስለሚጫወቱ የሊጉን ጥንካሬ ከፍ የሚያደርገው እሱ ነው። አሁን ከስር መሰረቱ ጀምሮ ልጆቹ ሰልጥነው መጥተው እዛ ደረጃ ቢደርሱ ቀላል ያደርገው ነበር፣ national team ኡም ሊጉንም ማለት ነው። አሁን ግን ማንም ሰው ቅድም እንዳልኩ እኔ አጀማመሬን ነግሬያለሁ። ከሰፈር ጀምሬ ነው እንግዲህ ክለብ ውስጥ ገብቼ የተጫወትኩት ማለት ነው። እኔ እያደግኩ አይደለም የመጣሁት። የሆነ ክለብ ውስጥ ስገባ ነው system ኡ ተዘርግቶ እንደዚህ አድርግ እንደዚህ አድርግ ተብዬ እንትን የተባልኩት። በፕሮጀክት ተይዤ ቢሆን ግን እዛ ሊግ ውስጥ ስገባ ቀላል ያደርግልኛል ሁሉን ነገር። ስለዚህ የዛ ነጸብራቅ ነው የፕሮጀክቱ፣ የወጣቱ ነጸብራቅ ነው ሊጉ። የሊጉ ደግሞ ነጸብራቅ national team ኡ ነው። ስለዚህ ከስር ጀምሮ ካልሰራ ነው ለውጥ አይመጣም እና ሊጉ ያው እንደ በፊቱ ነው፣ የተለየ ነገር የለም። Even አሁን እንደውም እየቀነሰ የመጣበት ሁኔታ አለ እና የዛ ነጸብራቅ ነው national team ኡ።
ክለብም በብሔራዊ ቡድን ደረጃ ያለፍክባቸውን መንገዶች ያው ለመነካካት ሞክረናል። ባለፍክበት የእግር ኳስ ሕይወት 20 ዓመት ሙሉ እግር ኳስን ስትጫወት ያው ከበርካታ ተጫዋቾች ጋር፣ ከበርካታ አሰልጣኞች ጋር የመስራት አጋጣሚዎች፣ ግንኙነቶች ነበሩና እንደው አብራቸው ከተጫወትካቸው ተጫዋቾች መካከል ይሄ በባህሪም በአቅምም እንደው ላንተ በተለየ መንገድ የምታነሰው ተጫዋች ካለና በአሰልጣኝነቱ ያንተ የተለየ አሰልጣኝ የምትለው?
እኔ እንግዲህ ያው አብሬው ባልሰራም፣ ብዙ አመት አብሬውም ባልጫወት፣ በተቃራኒ ሆነንም ብንገናኝ በማድነቅ ደረጃ፣ በችሎታ በማድነቅ ደረጃ ዳዊት መብራቱን አደንቃለሁ። ዳዊት መብራቱ ግን አብረውኝ ከተጫወቱት ደግሞ በጣም ብዙ ተጫዋቾች ዲሲፕሊን አሉ፣ ስራቸውን የሚያከብሩ፣ ለስራቸው ሙሉ ሙሉ ሰዓታቸውን የሚሰጡ አሉ። ምሳሌ እንደነ ብርሃኑ ቦጋለ ፋዲጋ፣ እንደነ አቡቲ፣ ሌሎችም አሉ። በጣም ማለት ነው ስራቸውን የሚያከብሩ፣ ለስራቸው ሙሉ ጊዜያቸውን የሚሰጡ ማለት ነው። እንደነ ጌታነህ አሉ፣ ጌታነህ፣ ሌሎችም አሉ። አብሶ በደደቢት በነበርንበት ሰዓትና 31ኛ አፍሪካ ዋንጫ በምናልፍበት አብዛኛው ተጫዋቾች ይሄን ነገር ትኩረት አድርገው ሲያደርጉ ነበረ። እነሱን ታከብራቸዋለህ። በአሰልጣኝ በኩል ስትሄድ ያው ትልቁን ተጽዕኖ የፈጠረው ሰውነት ነው። እኔ መጀመሪያ እግር ኳስን ስጀምር በአቶ ጸጋዬ ልጀምር እንጂ ያው እሳቸውም ትልቅ ተጽዕኖ ፈጥረውብኛል። ከዛ በተረፈ ግን በ national team ደፍሮ ኃላፊነቱን ወስዶ ሜዳ ውስጥ ገብቼ እንድሰለፍ፣ አቅሜን እንዳወጣ ያደረገኝ ሰውነት ቢሻው ነው። ለሱ ትልቅ አክብሮት አለኝ በጣም ማለት ነው። ከዛ ውጪ በክለብ ውስጥ ስጫወት ለኔ ችሎታ ማደግ፣ ለኔ እዚህ ደረጃ መድረስ የእያንዳንዱ አሰልጣኝ ተጽዕኖ አለውና ሁሉንም አሰልጣኞች ባከብርም ባደንቅም more ሰውነት ግን ለእኔ ትልቅ ነገር አድርጎልኛል።
እንደው ከዚህ ጋር ተያይዞ አንድ የመጨረሻ ነገር ለማንሳት ስዩሜ፣ በእግር ኳሱ ይህ ችሎታ ብቻ አይደለም፣ እግር ኳስ ስራ ብቻ አይደለም። Professional የሚጠይቀውን ነገር ማድረግ ማክበር በጣም አስፈላጊ ነው ለተጫዋቾች ከፍታም እንደ ሀገርም ለውጥ ለማምጣትና እንደ የኛ ሀገር ተጫዋቾች ከ professionalism እሳቤ ጋር ያላቸውን ግንዛቤ እንዴት ታየዋለህ? Even ግንዛቤው ኑሯቸውም ይሄ ለ profession ኑ ራስን ከመስጠት ከመገዛት ጋር ባለው ሁኔታ እንደው ምን ሀሳብ አለ?
እንደዚህ ብዙም የለም ብዬ ነው የማስበው። እንደዚህ አይነት ነገር አሉ ግን በዛ በ level ኡ ደረጃ የሉም ብዬ ነው የማስበው። ያ ምንድነው እኔ ብዬ የማስበው አሁን እኔ በተጫዋቹም አልፈርድም። ይሄ የተዘረጋው system ለእግር ኳሱ ጤናማ አይደለም። ምሳሌ አንድ ተጫዋች አመቱ ሙሉ ለፍቶ ደክሞ ራሱን ጠብቆ ውጤታማ ሆኖ ነገ የተሻለ ነገር ከሚያገኘው ይልቅ እዚህ ጋር እኔ ካንተ ጋር contact አድርጌ ካንተ ጋር ግንኙነት አድርጌ ተፈላጊነት አንተ ነው የምትሆነው።
ልክ ባልሆነ መንገድ።
አዎ፣ ልክ ባልሆነ እግር ኳሱ በማይፈቅደው መንገድ ማለት ነው። ያ ባለበት system profession ኤ ነው ብለህ system ኡን አራምዳለሁ ብትል ትንሽ አስቸጋሪ ነው የሚሆነው። በዛ ምክንያት ይሄ የተዘረጋው system ለእግር ኳሱ ጤናማ ስላልሆነ አብዛኛው ሰው profession ኑን ትቶ በማይሆን ነገር ነው እያደረገ ያለውና ይህም ተጽዕኖ አለው ለተጫዋቹ።
እንግዲህ ወደ አሰልጣኝነቱ ገብተሃል ስዩም፣ አሁን ታዳጊዎች ላይ እየሰራህ ነው። ቀደም ሲል በቅርቡ የቀድሞ ተጫዋቾች በተለይም ብሔራዊ ቡድን ላይ ከፍተኛ አስተዋጽኦ ከፍተኛ ግልጋሎት የነበራቸው ተጫዋቾች የካፍ B license fast track ስልጠናውን ወስዳችኋል። ምን ይመስል ነበር ያ ስልጠና? እንደው ቀጣይስ ከዛ ትውልድ ከዛ ስብስብ እንደው ምን ትጠብቃለህ አንተን ጨምሮ ማለት ነው?
በፊት ሰልጣኞች ነበርን፣ አሁን አሰልጣኞች ሆነናል። አሰልጣኝ ምን ያህል ከባድ እንደሆነ ነው ያየሁበት ማለት ነው። የአሰልጣኝ ክብደት በፊት በደንብ አይገባኝም ነበረ። አሁን ግን more ትምህርቱን ስወስድ በስልጠናውም አንዳንድ ስልጠናዎችን ስሰጥ ያለው ሁኔታ ምን ያህል አሰልጣኝ አብሶ እኛ ሀገር ላይ ምን ያህል ተጽዕኖ እንዳለው፣ ምክንያቱም ሌላ ሀገር ላይ ቢሆን ብዙ አይነት ነገር ብዙ አሰልጣኞች አሉ support የሚያደርጉ ከጎን፣ እኛ ሀገር ግን ዋና አሰልጣኙ ነው በምንም ተጠያቂ የሚሆነው ማለት ነው። ስለዚህ አሁን fast track ኡን ስንወስደው ስልጠና ምን እንደሆነ በደንብ ተረድቼበታለሁና እዛ ላይ በደንብ ተምረናል። በእያንዳንዱ ጊዜ ምን ያህል ማንበብ እንዳለብህ፣ ራስን update ማድረግ እንዳለብህ ተምሬበታለሁና fast track ኡ በጣም አሪፍ ነው፣ በጣም አሪፍ ነው። በመውሰዳችን እንግዲህ ከኛ የሚጠበቀው ያው እንደ አቀባበልህና እንደ ድርጊትህ ነው። ስለዚህ አሁን ሁላችንም ስልጠናውን ወስደናል። ያ ማለት ግን ጨረስን ማለት አይደለም። ብዙ ስራ ይጠብቀናል ከዚህ በኋላ ማለት ነው። ስለዚህ ከእግዚአብሔር ፍቃድ ጋር እንግዲህ በተቻለን አቅም ያሳለፍነውን ልምድና ያሳለፍነውን ውጤታማነት ወደ ልጆቹ ለማምጣት እንሞክራለን።
ያው ገና አካዳሚው እንደ ጅማሮ ላይ ነው ያለው እና እንደ አጀማመሩ በጣም አሪፍ ነው። ብዙ ልጆች እንደምታየው እያፈራ ነው የሚገኘው እና አሪፍ አጀማመር።
ስዩም በጣም ትልቅ አሰልጣኝም ነው አሁን ላይ። በፊትም ትልቅ ተጫዋች ነበረ። በሱ በመሰልጠኔ እድለኛ ነኝ።
በፕሪሚየር ሊግ መጫወት እፈልጋለሁ። ትልቁን የኳስን አቅሜን በፕሪሚየር ሊግ ማሳየት እፈልጋለሁ።
ወደፊት ወደ ብሔራዊ ቡድንና አንድ ክለብ ይዤ ሀገሬን ማስጠራት እፈልጋለሁ።
Dribble እያረኩ መጣሁ አይደል? ቴዲ ከፈለገ በዚህኛው side ከፈለገ በዚህኛው side መውጣት አለበት። ዳይ ቴዲ አርጌ ከዛ ሰጥቼው እኔ እዚህ ጋር ሆናለሁ።
የእግር ኳስ አካዳሚ አሁን ከፍተህ እየሰራ ነው። ቅድም መግቢያችን ላይም ስናነሳ ነበረ፣ በቅርቡ ነው የተጀመረው አካዳሚ። እንዲያው ግን ከልጆች ጋር በእንደዚህ አይነት ሁኔታ መስራት እንዲያው ምን ስሜት አለው? ከስሜት አንጻር በራሱ?
አዎ ደስ ይላል። አሁን ልጆች ላይ እንግዲህ እንዳልኩ ነጭ ወረቀት ናቸው። እንግዲህ ሁሉም እግር ኳስ ተጫዋች ይሆናሉ ማለት አትችልም። ጥሩ ዜጋ ማፍራት ራሱ አንድ ትልቅ ነገር ነው። ልጆች ትምህርታቸውን በአግባቡ እንዲማሩ፣ ዲሲፕሊን እንዲሆኑ፣ እንግዲህ የምታሰለጥነው ሁሉ ተጫዋች አይሆንም፣ ግን በሄዱበት field ሁሉ ውጤታማ እንዲሆኑ ዲሲፕሊን ያስፈልጋል። ያንን ነገር ታስተምራለህ። እነሱ ላይ ደግሞ ይህን ነው ማድረግ ያለብህ። ምክንያቱም እኔ አሁን እግር ኳስ ተጫዋች እሆናለሁ ብዬ ስላሰብኩኝ እግር ኳስ ተጫዋች ላልሆንም እችላለሁ። ስለዚህ ምንድነው ህጻናቶች ላይ መስራት ያለበት ዲሲፕሊን እንዲሆኑ፣ እግር ኳሱን የሚፈልግ በእግር ኳሱ ምን እንደሚያስፈልግ መስጠት፣ ያ ነገር በልጆች ላይ ስትሰጥ ተቀባይነት ስለሚኖር በጣም ደስተኞች ያደርገዋል። የምትሰጣቸውንም ነገር ደግሞ በአግባቡ ይቀበላሉ እና በልጆች ላይ መስራትም ደስተኛ ያደርጋል።
ያው እንግዲህ ገና ጅምር ነው አደል ስዩሜ፣ እየጀመርህ ነው አካዳሚውን። ከህልም አንጻር ከራዕይ አንጻር የስዩም ተስፋዬ አካዳሚ ምንን ያልማል ወደፊት?
አዎ እንግዲህ ፕላን ያደረግኩት እንግዲህ ትልቁ ነገር እንዳልኩ ነው። አሁን 5 ዓመት ከዛም በላይ ሊሆን ይችላል። እግር ኳሱ ላይ እንግዲህ ምን እንደሚፈጠር አታውቀውም። ግን ምንድነው ሁልጊዜ ልጆች ላይ ስትሰራ እንትን ነው፣ ቅድም እንዳልኩ ነጭ ሉክ ናቸው። አንተ የምትሰጣቸውን ይቀበላሉ። ያንን ነገር ከሰራህባቸው እዚህ ጋር መስራት ብቻ አይደለም። አሁን ምሳሌ እኔ እዚህ ጋር አሰርቼ ወደ ክለብ ልልካቸው እችላለሁ። ክለብ ላይ ተጽዕኖ ሊፈጥሩ ይችላሉ። ግን ያንን ለማድረግ መሰረታዊ ነገር ማስያዝ አለብህ። ያንን ደግሞ ይቀበላሉ። እኔ ፕላን የማደርገውም አሁን ወደፊትም አሁን እንግዲህ ከጀመርን አንድ ወር ነው ብያለሁ። እንግዲህ በአንድ ወር ውስጥ እንዲህ ነው ብዬ መናገር አልችልም። ግን እኔ ሀሳቤ ምንድን ነው፣ ህጻናቶች ላይ ሰርተ ነገ የተሻለ እግር ኳስ እንዲኖር፣ እኔ ብቻ አይደለሁም፣ በተለያየ ቦታ እንደዚህ ተከፍቶ ህጻናቶቹ ላይ የሚሰራ ከሆነ ለውጥ ይመጣል። ምክንያቱም 5 ዓመት 10 ዓመት በትክክል ከሰራ የማይለወጥበት ምክንያት የለም። ስለዚህ ህጻናቶች ላይ መስራት በጣም ጥሩ ነው ብዬ ነው የማስበው።
ከዚህ እንዲያው ከአካዳሚዎች ጋር በተያያዘ ስዩም፣ በርካታ አካዳሚዎች እየተከፈቱ ነው አሁን በየሰፈሩ። እንደው ይሄ በቁጭት የሀገራቸውን እግር ኳስ ለመቀየር የሚነሱ ሰዎች እንዳሉ ሆኖ ደግሞ ይሄ more ወደ ቢዝነሱ የሚያጋድሉ አካዳሚዎችም አሉ። ከዚያ ጋር ተያይዞ ስማቸው የሚነሱ አካዳሚዎች አሉና እንደው እዚህ ላይ ምን ታዘብህ? እንደው እግር ኳሱን ለማገልገል የሚመጡ ሰዎችም ሁለቱንም አጣጥመው ጥቅሙንም ምናልባት ጥቅም ካለው፣ ከዚያ ውጭ ግን ይሄ more እግር ኳሱ እንደ ሀገር ያለንን እግር ኳስ በመቀየሩ ላይ በምን መልኩ ነው አጣጥመው መሄድ ያለባቸው? ትዝብትህንም እንደው ብታጋራም።
በጣም ቆንጆ ጥያቄ ነው። እውነቴን ነው የምልህ። እኔ አሁን በተወሰነ መልኩ ሰርቻለሁ። ሌላም አካዳሚ የእድሉ አካዳሚ ሰርቻለሁ፣ አይቻቸዋለሁ። በጣም ጥሩ ጥሩ ልጆች አሉ እድሉ አካዳሚ ላይ። እዚህም አሁን እዚህ ሜዳ ላይ የሚያሰሩ ሌሎች አሉ፣ አይቻለሁ። ግን ቅድም እንዳልኩ ነው፣ የአሰልጣኝ ጥራት ይፈልጋል። እግር ኳስን ዝም ብለህ አካዳሚ ስለከፈትክ አይደለም። ልጆቹ የሚያገኙት ምን አይነት ስልጠና ነው የሚለውን ማሰብ መቻል አለብን እንጂ አካዳሚ ተከፈተ ብሎ የሆነ ሰው መጥቶ ልጆቹን እዚህ ጋር ኳስ ሰጥቷቸው ተጫውቶ ስለሆነ እግር ኳሱ አይለወጥም። ስለዚህ አሰልጣኞችም መሰልጠን አለባቸው በደንብ። ለህፃናቶቹ የሚሰጣቸው ምን አይነት ስልጠና ነው የሚባለው፣ ለወጣቶች ምን አይነት ስልጠና ነው፣ ላይ ላሉት ምን አይነት ስልጠና ነው የሚሰጠውን በደንብ ማወቅና መማር አለባቸው። በየጊዜው update ማድረግ አለባቸው ራሳቸውን። ከዛ በተረፈ ግን አሁን ቢዝነስ ነው የተባለው፣ አሉ እማቃቸው ቢዝነስ የሚሰሩ እንደዚህ፣ ግን እግር ኳሱንም እያስኬዱ መሆን አለባቸው። ቢዝነስ የምትሰራው አትጠቀም አይደለም፣ ተጠቀም። እኔ አሁን እዚህ ምንም ለኳስ ወይ ለሜዳ የምከፍለው ለትጥቅ ካልሆነ እኔ ምንም ሳንቲም የማገኘው ከልጆቹ ምንም ነገር የለም። የተወሰነ ሳንቲም ያዋጣሉ። እሱን የማደርገው ግን ለኳስ ለትጥቅና ድንገት ለሜዳው ለዚህ ለሜዳ የምከፍለው ነው እንጂ ምንም ከነሱ 5 ሳንቲም የማገኘው ነገር የለም። ግን እንደዚህ ቢዝነስም ሆኖ ተጠቃሚም ሆነው ግን እግር ኳሱ ላይ መስራት አለባቸው። አሁን የኛ እግር ኳስ የሀገራችን እግር ኳስ እየተጠቀምክም እኮ ቢያንስ እግር ኳሱን መስራት መቻል አለብህ። ተጠቅመም እግር ኳሱንም ገለህ አይሆንም። ስለዚህ ያንን ማስኬድ መቻል አለብን። ቢዝነሱንም ስናስኬድ ቢያንስ እግር ኳሱን የሚለውጥ ነገር እያስኬድን መሆን አለበት። More ልጆቹን የሚጎዳ መሆን የለበትም። ምክንያቱም አብዛኛው የኛ ሀገር ተጫዋቾች የምታውቀው ነው። አብዛኛው የደሃ ቤተሰብ ህብረተሰብ ነው፣ ደሃ ቤተሰብ ነው ያላቸው። ስለዚህ ከዛም አንጻር ነው ማሰብ ያለብን እና ያንን ነገር አይቼበታለሁ። More ግን በደንብ ብንሰራበት የተሻለ ነው ብዬ አስባለሁ።
ወደ መጨረሻውም እየሄድን ነው ስዩሜና፣ እንግዲህ በእግር ኳስ ተጫዋችነት ከሀገራችን ከምንጊዜም ከምርጦች መሀል የምትጠቀስ ነህ። ጥሩ የእግር ኳስ የተጫዋችነት ዘመንን አሳልፈሃል። አሁን ወደ አሰልጣኝነቱ መጥተሃል። እንደው ከአሰልጣኝነቱ ጋር በተያያዘ ምን ህልም አለህ በቀጣይ?
እንግዲህ እኔ አሁን ለጊዜውም ይሁን ለረጅም ጊዜ ህጻናቶቹ ላይ እየሰራው ነው ፕሮጀክቱ ላይ። እንግዲህ ነገ ከነገ ወዲያ ያው ፕላን ያደረግኩትን ነገር እስከማደርግ ድረስ ልሄድ እችላለሁ። ግን በ high level ም ማሰልጠን እፈልጋለሁ። Even ፕሪሚየር ሊጉ ላይም national team ኡም ሌላም። እሱ ግን በአንድ የሚሆን ነገር አይደለም። በጣም ብዙ የሚቀረኝ ነገር አለ። እኔ አሁን ለምሳሌ በፊት ሰልጣኝ ነበርኩኝ፣ ተጫዋች ነበርኩኝ። አሁን ኮርስ ከወሰድኩ በኋላ even አንድ አመትም አልሞላኝም። ስለዚህ ራሴን ማብቃት አለብኝ በደንብ ማለት ነው እዛ ደረጃ ለመሄድ። ግን እዛ ደረጃ ለመሄድ ግድ ማንበብ አለብህ፣ ራስን update ማድረግ አለብህ። እንደገና አሁን ህጻናቶቹ ላይ ሲሰራ ራሴን እያስተካከልኩ ልምዱን እያገኘው መሄድ አለብኝ እና ወደፊትም ላይ ያሉትን ለማሰልጠን እፈልጋለሁ። Even በ national team ለማሰልጠን እፈልጋለሁ። ይሄ ነው።
ያው እንግዲህ ያለፍክበትን መንገድ ለማንሳት ሞክረናል። ስዩሜ፣ ጥሩ ቆይታም ነበረን ብዬ አስባለሁ። ምናልባት ቆይታችንን ከመጨረሳችን በፊት እግር ኳሱን በተመለከተ የምትለው ነገር ተጨማሪ ነገር ካለህም፣ ከዛ ውጭ ደግሞ አሁን ላለህበት ስዩም አሁን ላለበት ደረጃ በህይወት ያለፉ ሰዎችን ማመስገን የምትፈልግ ከሆነ እድሉን ሰጥቼ ቆይታችንን በዚህ እንቋጭ።
Okay፣ እንግዲህ አሁን ያው ብዙ ነው፣ እንግዲህ ቅድም እንዳልኩ ነው። ያው እንግዲህ ለ20 ዓመት ተጫውቻለሁ እኔ BC አልተጫወትኩም። ሱፐር ሊግና ላይኛው ሊግ ነው የተጫወትኩት። በ national team ም ስኬታማ ሆኛለሁ። ይሄ እንግዲህ እዚህ ደረጃ እስክደርስ ድረስ እንግዲህ የአንድ አሰልጣኝ የሁለት አሰልጣኝ ተጽዕኖ አይደለም። ብዙ አሰልጣኞች ተፈራርቀውብኛል። የኔ ችሎታ መቀየር፣ የኔ ዲሲፕሊን መሆን ብዙ አሰልጣኞች አስተምረውኛል። ከአሰልጣኞችም ውጪ ተጫዋቾች አርአያ የሚሆኑኝ ብዙ ተጫዋቾች ነበሩ ከኔ በፊት የነበሩ፣ እነ ሙሉዓለም ረጋሳ አሉ፣ እነ ሙሉጌታ ምህረት አሉ፣ ሌሎችም ሌሎችም አሉ። እንደዚህ በዲሲፕሊን የምታነሳቸው ያስተማሩክ ማለት ነው። ግን ዞሮ ዞሮ እነዛ ሁሉ እንዳለ ሆነው እኔ ሀ ብዬ ስነሳ አቶ ጸጋዬ ለዚህ ደረጃ እንድደርስ መሰረቱን የጣሉልኝ፣ ከዛ ውጪ ደግሞ በ national team ትልቅ ደረጃና አሁን ውጤታማ እንድሆን ያደረገኝ ሰውነት ቢሻው፣ ሌሎችም አሉ። በጣም ማለት ለጊዜው ያልጠቀስኳቸው ማለት ነው። እነሱ ተጽዕኖ ፈጥረውብኛል። በጣም በጣም ነው የማመሰግናቸው። እግዚአብሔር ያክብርልኝ። ከዛ በተረፈ ግን ያው ደጋፊም አለ፣ even ዳኞችም አሉ፣ ሜዳ ውስጥ ትርኢት የሚያደርጉ አሉ። እነሱንም ማመስገን እፈልጋለሁ።
በጣም እናመሰግናለን ስዩም።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
የተከበራችሁ አድማጭ ተመልካቾቻችን፣ የዛሬ የስፖርት ባለታሪኮቹ ፕሮግራማችን የተከታተላችሁትን ይመስላል። እንግዲህ ዛሬ ከቀድሞ በተለያዩ ክለቦች ስኬታማ የእግር ኳስ ሕይወትን national team ን ጨምሮ ካሳለፈው ስዩም ተስፋዬ ጋር ቆይታ አድርገናል። ስዩም ተስፋዬ አሁን ላይ ያው አካዳሚዎች ላይ እየሰራ የሚገኝ ነው። እንግዲህ በቆይታችንም ስላለፈበት መንገድና የቀጣይ እቅዶችን፣ ሀሳቦችን በተመለከተም ለማንሳት ሞክረናል። አብራችሁን ስለነበራችሁ ስለተከታተላችሁን እናመሰግናለን። ጤና ይስጥልን። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልኝ።